እኛ በእርሱ እንደምንኖር እርሱም በእኛ እንደሚኖር እናውቃለን። አብ ልጁን የዓለም አዳኝ ይሆን ዘንድ እንደላከው አይተናል፣ እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ በሚመሰክር ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ስለዚህ አለ እግዚአብሔር ለእኛ ያለውን ፍቅር እናውቃለን። ማወቅ ብቻ አይደለም፣ በፍቅሩም ደግሞ እንኖራለን። ማለት አውጥተን ያንን ፍቅር እንኖረዋለን። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። አሁን እዚህ ላይ ነው ዮሐንስ ረገጥ አድርጎ በማን ነው የኖርክ ያለኸው ቴዲ? እኔ በእግዚአብሔር ነው የምኖረው። እግዚአብሔር ከኔ ጋር ነው። አምላኬ ድል ፈንታዬ እሱ ነው። እኔ ከእሱ ጋር ነው የምኖረው። ማረጋገጫ ከእግዚአብሔር ጋር መኖርህ፣ እግዚአብሔር በአንተ ውስጥ የመኖሩ ማረጋገጫ ፍቅር ነው አለ። እግዚአብሔር ፍቅር ነው። በእግዚአብሔር የሚኖር በሱ ፍቅር ምን ይላል? ይኖራል። ከዛ ፍቅር ከጎደለ ሰውየው በእግዚአብሔር እየኖረ አይደለም። እግዚአብሔር ግን በውስጡ አለ። ስፍራ ምን አላለውም፣ አልሰጠውም። እና እግዚአብሔር ውስጥ ሆኖ ልጄ ሆይ ልብህን ስጠኝ የሚለው ለዛ ነው። ልጄ ሆይ ልብህን ስጠኝ፣ ልብህን ስጠኝ፣ ልውጣ፣ ልገለጥ፣ ይህን ፍቅር ላካፍል፣ ምህረት ላሳይ። እግዚአብሔር ያ የእግዚአብሔር መንፈስ በእኛ ውስጥ። የጳውሎስ ጸሎት ለኤፌሶን ቤተክርስቲያን ይሄ ነበር። ከዛ እንደዚህ ይላቸዋል፣ እንዲህ ይላቸዋል ቁጥር 17 በዚህም ዓለም እርሱን እንመስላለንና በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ሆኗል። የፍርድ ቀን አለ። ሁላችን በጸጋው ዙፋን ፊት እንቀርበና እንደየስራችን መጠን የሚፈረድበት ሽልማት ለማግኘት ማለት ነው። ግን ያኛው scale ኡ የፍርዱ መጠኑ የሚለካው በምንድን ነው አለ ለመሰላችሁ? በጣም ነው የሚገርመው የእግዚአብሔር ቃል። ይኸውላችሁ ገላትያ ላይ ሲናገር ከፍቅር የመነጨ እምነታችሁ ይላል። ሰውየው ለግሶ ጳውሎስ ይጠቅስና ከፍቅር የመነጨ ምን ልግስናችሁ። ልግስናው አይደለም፣ no no፣ ሰውየው ከምንድን ነው ያመነጨው? Love አለበት፣ genuine አጋፔ የተባለው። ለምሳሌ ስሜ እንዲጠራ ፈለግኩ እኔ ታዋቂነት ለማግኘት እና ስሜ በቅዱሳን መካከል አደረገ እንዲባል ፈልጌ እኔ ሰጠውኝ። እግዚአብሔር motive ኤን ያየዋልሽ። ከምን የመነጨ አይደለም የሰጠሁት አይደለም። ከዛ በጣም የበደለኝን ሰው፣ በጣም የጎዳኝን ሰው እንደዚሁ ሰዎች እንዲያዩ ብዬ ከፍቅር አይደለም እንዲያው ብዬ ማክስ በማስመሰል የበረከትን ቃል ሰውየውን ተባረክ ምናምን አልኩት። እግዚአብሔር ምን ነው ያለው? No ይላል። No፣ ከምን አይደለም የመነጨው፣ በረከቱ ከፍቅር የመነጨ አይደለም። የሚሰራውም እምነት ጳውሎስ ገላትያ ላይ እምነት የሚሰራው ይላል ከፍቅር ጋር ተያይዞ ነው እምነት የሚሰራው። አንደኛ ቆሮንቶስ ምዕራፍ 13 ላይ እኮ ተራራን ንቀል ብልና ብሄድ ከንቱ ነው። ምን ማለት ነው? ከንቱ ምን ማለት ነው? ቆይ አንተ ሰውየው ይሰራል ይሰራል፣ ከንቱ ነው። ምን ነው? ምን የለው እምነቱ አለ፣ ተራራው ነቅሎታል፣ ውጤት የለም። ምን ማለት ነው? ጳውሎስ ለድሃ ሁሉን ነገር ሰጥተሃል፣ ሰጥታችኋል አለ። እንደውም ከዛም አልፈ በቃ ራሴን አቃጤ በቃ ራሴንም ልስጥ ለዚህ ድሃ ብለሃል፣ ግን ሳየው ምን ጎሎታል አለ፣ ከንቱ ነው አለሽ። አስቀመጠው። እግዚአብሔር ምኑኛ ውስጥ እንዲያድግ ስለፈለገ ነው። ትክክለኛ የሆነው የክርስቶስ ፍቅር ውስጣችን እንዲያድግ ስለፈለገ። ከዛ እንዲህ ይለናል ቁጥር 18 ፍቅር በፍቅር ምን የለም? ፍርሃት የለም። ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነው። የሚፈራም ሰው ፍቅሩ ምንድን ነው? ፍጹም አይደለም። ሁለት ነገሮች ናቸው። ጌታ ቤት ውስጥ ከመጣን በኋላ ወይ ሰዎች እንደዚሁ አማኝ ሆነን ሁለት ነገሮች ናቸው አማኝን ወደ ኃጢአት የሚመሩት። ሁለት ነገሮች፣ የመጀመሪያው ፍርሃት ነው። ሁለተኛው ራስ ወዳድነት። እነዚህ ናቸው በነፍሳችን ላይ ሁሌ ምና ምን አልኩኝ? ፍርሃትና ራስ ወዳድነት ናቸው። ከመፍራት የተነሳ ነገን ወዳልሆነ አቅጣጫ እንሄዳለን።
ሰዎችን ከመፍራት የተነሳ ሰው መፍራት ወጥመድ ነው ያለው። ለዛ ነው የማይሆን ድርጊት እናደርጋለን። ከዛ ደግሞ ከራስ ወዳድነት በመነሳት ምን እንላለን? ለምሳሌ ለምን ማንነቴ እንዴት ይነካኛል? አያውቅኝም። እኔ እኮ የጋሽ እንትና ልጅ እኮ ነኝ። ዘሬን አያውቅም እንዴ? እንዴ ደፈረኝ እኮ ከምን ተነሳሁ? አሁን ከኔ ስም በመነሳት ምን ወሰድኩኝ? እርምጃ። ከዛ ከማንነቴ በመነሳት ከራስ ወዳድነት፣ ራስ ወዳድነት ምን ማለት ነው? ራስን ማስቀደም ማለት ነው ከሌላው ይልቅ። ጌታ ኢየሱስ ክርስቶስ ግን መጥቶ ምንድን ነው ያለን? ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር የት አለ አለ። ነፍሱን ስለማ? ስለ ወዳጆቹ ማለት አሳልፎ ራስን ለሌላ ሰው መስጠት። መጽሐፍ ቅዱሱ success የሚለውም ጌታ ኢየሱስ ክርስቶስ በዘሪው ምሳሌ ላይ ሲነግረን የስንዴ ቅንጣት ካልሞተች ብዙ ፍሬ ልታፈራ አትችልም አለና ራሱን እንደምን ተረጎመልን? እንደ ስንዴ ቅንጣት። ኢሳይያስ 53 ላይ ነቢዩ ይሄንን በትንቢት አይቶታል። የስንዴ ቅንጣት ካልሞተች ብዙ ፍሬ ልታፈራ አትችልም። ኢሳይያስ 53 ላይ ይሄንን ጌታ የተናገረውን እኔ ያነበዋለሁ። እንደዚህ ይለዋል። ጌታ ብዙ ፍሬ ማፍራት ስለፈለገ ነው። ቁጥር 10 ላይ መድቀቁና መሰቃየቱ ግን የእግዚአብሔር ፍቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል፣ እድሜው ምን ይላል? ይረዝማል። የእግዚአብሔር ፍቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። አያችሁ፣ መድቀቅና መንገላታቱ የእግዚአብሔር ፍላጎት ነበረ። ራሱን የኃጢአት መስዋዕት ካደረገ በኋላ ያ የስንዴ ቅንጣት ከሞተ በኋላ ምኑን ነው የሚያየው? ዘሩን ያያል። ስለምንድን ነው የእግዚአብሔር ጥበብ የሚነግርን? አያችሁ፣ ለምሳሌ ሰውየው በቆሎ ወስዶ እርሻ ላይ የበቆሎን ፍሬ፣ የበቆሎ ፍሬ ውስጥ በብዙ ሺህ የሚቆጠር ምን አለ? ዘር አላት አንዷ በቆሎ። እና ሰውየው ይዟታል። ከዛ ይዟት አንዷን በቆሎ ጌታ ግድ የለም ግድ የለም አትብላት፣ ጣላት። ለምን ሲል ብዙ ፍሬ ትፈልጋለህ፣ ጣለው። ከዛ አንዷን ሰውየው ጣላት፣ ውሃ ጠጣት አለው። ውሃ ሲያጠጣት ዘሩ ምንድን ነው የሚሆነው? ይበሰብሳላል። መጀመሪያ ከሞተ በኋላ ምን ያወጣል? ብዙ ሺህ ምንድን ነው የሚወጣው? ፍሬ። ይሄ እግዚአብሔር ጥበብ ነው። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት success የሚባለው ሰዎች ለሌላ ሰው መኖር ሲጀምሩ ውጤታማ ይሆናሉ። እሺ፣ በጣም እርግጠኛ ሁኑ። አሁን በጣም ብዙ ውጤት ያላገኘነው ለምንድን ነው ሲባል ለራሳችን ነው የምንኖረው። በጣም serious ሁኑ። Abundant የሆነ success መጽሐፍ ቅዱስ ተቀምጧል። ሰዎች ከራሳቸው አልፈው ስለሌላ ሰው መኖር ሲጀምሩ የክርስቶስ ፍቅር ውስጣቸው እየሰራ ነው። ከዛ እነዛን ሰዎች መቼም ቢሆን በህይወታችን ላይ ምንም ነገር አይጎድልብንም። እዛ ሙላት ውስጥ ገባን ማለት ነው። ጳውሎስ ለዛ ነው ለኤፌሶን ቤተ ክርስቲያኖች አጥብቆ አጥብቆ የክርስቶስን ፍቅር እንድታውቁ ነው የምለምነው። ከፍታው፣ ርዝመቱ፣ ጥልቀቱ ከመታወቅ በላይ የሆነውን ፍቅር ታውቁ ዘንድ ጸሎቴ እሱ ነው። ከዛ ዮሐንስም መልሶ ይሄንኑ ነገር መልሶ ይነግረናል። እንቀጥላለን። እዛ ዮሐንስ ወንጌል ላይ፣ ዮሐንስ መልእክት ላይ ከዛ ቁጥር 19 እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልም። እርሱም እግዚአብሔርን የሚወድ ሁሉ ወንድሙን መውደድ ይገባዋል የሚለው ይህ ትእዛዝ ሰጥቶናል። እግዚአብሔር ምን የሚል የሚወድ ሁሉ ማንን? ወንድሙንም ይወዳል። ክብር ለእግዚአብሔር ይሁን።
ዮሐንስ ወንጌል ምዕራፍ 13 ላይ ቁጥር 34 ላይ 13:34 ላይ እንዲህ ይለናል። 13:34 ላይ አዲስ ትእዛዝ ሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ፣ አሁን እኔ የሚለውን ቃል እንዲሁ እኔ እንደወደድኳችሁ እናንተም እርስ በርሳችሁ፣ እኔ እንዴት ወደድኳችሁ ሲባል አመፀኛ ሆነ እና እያመጸብህ ምን በለው his period የለውም እንትን እያመጸብህ ውደደው። እኔ ወደድኳችሁ እንዴት ነው? በአየር ላይ ያለውን ያለቃውን መንፈስ ፍቃድ እያደረግን ነው። አዎ ሰውየው እያደረገ ዘመን እያጠፋ የአለቃውን መንፈስ ፍቃድ እየፈጸመ ምን በለው ውደደው። እንደ አማራጭ ጴጥሮስን ያለው እንደዛ እኮ ነው። ወንድሜ ቢበድለኝ በቀን ስንት ጊዜ ይቅር ልበለው? 70 ጊዜ ሲለው አይደለም፣ 70 ጊዜ 7 400 ስንት ማለት ነው? በቀን አዎ። ያ ማለት በእያንዳንዱ ደቂቃ ዝም ብለህ ይቅር በለው። ስሜን እኮ እያጠፋ ነው በለው። ይሄውላችሁ ቀጭኑ መንገድ ይሄ ነው መጽሐፍ ቅዱሳችን የሚያስተምረን። ሰው በእግዚአብሔር የሚኖር ከሆነ ይኸው በፍቅር የሚኖር ይላል፣ በእግዚአብሔር ምን ይላል? ይኖራል። በእግዚአብሔር ነው የሚኖረው። በቃ ሰውየው በእግዚአብሔር ውስጥ ነው እየኖረ ያለው። ሰውየው በፍቅር የማይኖር ከሆነ ተድኖ በፍቅርም አይኖርም። አዎ አይኖርም። ለዚህ ነው ትምህርት የሚያስፈልገን። ጳውሎስ እጸልያለሁ አለ፣ በውስጥ ሰውነታችሁ በኃይል እንድጠነክሩ እንደ ጉልበቱ መጠን እግዚአብሔር በመንፈሱ በኩል ኃይል እንዲሰጣችሁ። ለምን አጋንንት እንድታስወጡ አይልም። በውስጥ ሰውነታችሁ በኃይል እንድጠነክሩ እግዚአብሔር በመንፈሱ በኩል ኃይል እንዲሰጣችሁ። ለምን ራእይ እንድታዩ መገለጥ አላለም። ምን አለ? የክርስቶስን ፍቅር እንድታውቁት አለ። ከፍታው፣ ጥልቀቱ፣ ርዝመቱ ከመታወቅ በላይ የሆነው ልክ እሱን ስታውቁት እናንተ ወደ እግዚአብሔር ፍጹም ሙላት ውስጥ ገባችሁ ማለት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ፍጹም ሙላት ነው ሲባል እየሰደቡት ከአንደበቱ የስንፍና ቃል አይወጣም ነበር፣ ይባርካቸው ነበር። ያ ማለት እውነትን አይናገርም ነበር፣ ይናገራል። ሄዳችሁ ለዛች ቀበሮ ይላል፣ እውነቱን ነው የሚናገረው። ግን ምን አይልም፣ አይሳደብም፣ ስም አያጠፋም፣ አያበላሽም። ምህረት ለሁሉም ያደርጋል። ለኃጢአተኛው ምህረት ያደርጋል። አብረውት ላሉትም ምህረት አድርጓል። የመጨረሻ የምህረት ጥጉን ሐዋርያቶች ራሳቸው በቃ ከዚህ በኋላ ከሞት ከተነሳ በኋላ ጴጥሮስ ትወደኛለህ ብሎ ሲጠይቀው ከጎን ያሉት እንግዲህ ሐዋርያቶች ምንድን ነው የሚሉት? ጉድፈላ ክዶት፣ ዶሮ ሳይጮህ ሶስቴ ክዶት፣ አሁን ተጠየቀ ተያዘ፣ እንግዲህ ምን የዋጠ ምናምን ነው የሚሉት በልባቸው፣ ጉድበል ምናምን። ጴጥሮስ ትወደኛለህ? ጌታ ሆይ አዎ። ሁለተኛ ደግማ ትወደኛለህ? አሁን ጌታ ሆይ አንተ ታውቃለህ። ከዛስ ያብሰረ ትንሽ ሊህና ከቆየ በኋላ የተወሰነ ዓመት አይቼህ የሆነ ነገር አደርጋለሁ። ለጊዜው ሶስቴ ክደኸኛል፣ ስለዚህ አንተን የበጎች እረኛ አላረግም አላለውም። አየውና የካደውን አዎ በጎቼን ጠብቅ ሲል ምንም ታውቃለህ፣ ለማንም አልተባለም። ምንም የሚሉ ይመስላችኋል እንዴ? የካደውን አዎ፣ እንዴ ሶስቴ ክዶት ግልገሎቼን አሰማራ፣ ሶስቴ ክዶት አዎ። ስለዚህ ነው ጴጥሮስ ሲጽፍልን የጌታን ፈለግ ተከተሉ። ስለምንድን ነው የሚያወራው? ፈለግ የሚለው ፍቅር ነው እየነገረን ያለ። አያችሁ እያለ ነው። ሶስቴ ክጄው አላቅም ብዬ ያውም እኔ ነኝ አብሬ እሞታለሁ ምናምን አካኪ ዘራፍ ልቀቁኝ እያልኩኝ እሞታለሁ፣ ሶስቴ ትክደኛለህ ብሎ ነው እናያለን ብየው ሙልጭ አድርጌ ክጄው መጣና ኃላፊነት ሰጥቶኝ ሄደ። ፈለጉን ተከተሉ አለ። እሱ ማለት ምን ያክል ትክክለኛና እውነተኛ ያልተቀየጠ ፍቅር እንደሚኖር። ከዚህ ከጎደልን consequence ኡ ምንድን ነው የሚሆነው? በዚህ አጋፔ በተባለው ፍቅር ባንመላለስ ምንድን ነው የሚሆነው? የመጀመሪያ ጌታ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። የመጀመሪያው አእምሮን ሁሉ የሚያልፍ የክርስቶስ ሰላም ከኛ ይጠፋልሽ። ምክንያቱም ምን የለም እኛ ውስጥ ፍቅር የለም። ለምንድን ነው እግዚአብሔር ይሄንን ነገር በዚህ ነገር እንድናድግ ትልቅ መስፈርት አድርጎ ለምንድን ነው ያስቀመጠው? እምነት፣ ተስፋና ፍቅር ለምን ሌላውን አላደረግም? ለምንድን ነው አጥብቀው ይህንን ነገር ያዩት ከተባለ፣ አያችሁ፣ እግዚአብሔር ስለ ሰው ምን ይለዋል? ግድ ይለዋል። እሺ፣ ስለ ሰው እኮ ነው የመጣው፣ ስለ ሰው እኮ ነው የሞተው መጥቶ ግድ ይለዋል። በመልኩ አምሳያ ታውቃላችሁ፣ ማንንም ሰው በሕይወቴ አያስፈልገኝ የምለው ሰው የለም። ሁሉም ሰዎች ያስፈልጉኛል። እሺ፣ ማንንም ሰው በሕይወቴ የኔ ደረጃ አይደለም አይመጠነኝም፣ ማንንም ሰው አይደለም። ምንድን ነው? ሰው ነው ያ ሰውዬ። ያ ሰው አይን ያለው በእግዚአብሔር መልክ አምሳያ የተፈጠረን ሰው modify ያልተደረገውን ማለት ነው። በእግዚአብሔር መልክ አምሳያ የተፈጠረውን ትክክለኛን ያን ሰው ማንም ይሁን ምንም፣ ጥቁር፣ ነጭ፣ የተለያየ ብሔር ቋንቋ ተናጋሪውን ማንም ቢሆን ያ ሰው በእኔ ዘንድ ዋጋ አለው። ከማንም ሰው ጋር አብሬ መቀመጥን አላፍርም። ምንም ይሁን ምንም፣ ያ ብቻ ሰው ይሁን ሰውየው respect አደርገዋለሁ። ለምን? እግዚአብሔር ለሰው ነው ምን ያለው ዋጋ የከፈለው። ፍቅሩን በዛ ነው የሚያሳየን። አያችሁ፣ በዘር ስለሆነ ሁላችንም የመጣ ነው። ሁላችንም የማን ዘር ነን? አዳም። ከአንዱ አዳም ነው የመጣው። ሁለት አዳም የለም። ጥቁር አዳምና ነጭ አዳም የለም። አንድ አዳም ነው ያለው። ያበላል የተወለድንበት አካባቢ የአየር ሁኔታ ነው ቆዳችን ምን ያደረገው ያበላሸው እንጂ ሁላችንም ከአንዱ አዳምና ከአንዷ ሔዋን የተገኘን ሰዎች ነን። ስለዚህ ይሄኛውን ፍጹም ሙላት ይሄንን የክርስቶስን አጋፔ የተባለውን ፍቅር መለማመድ ስንጀምር ይሄ ፍቅር እኛ ውስጥ እንዲህ ነው። ጳውሎስ እንደመለ ተነስተ ይቻላል በቃ ይቻላል እኮ በሚለው አይደለም አለ። No፣ ምን አድርጉት አሁን እጸልያለሁ አለ ስለ እናንተ መጀመሪያ እንድትረዱት፣ እንድትገነዘቡት፣ ቆም ብላችሁ እንድታስቡ እያለ ነው። እሺ ቆይ ክርስቶስ በዕለት ተዕለት እንኳን በመውጣት መግባታችን ስህተታችንን አውቀንም ሳናቅም በረገጥንባቸው ቦታዎች ሁሉ ዝም ብሎ በምህረት እያየን በእውነት እያየን ለቁጣ ሳይወስነን ዝም ብሎ ምህረቱን ፍቅሩን እያሳየን ከዛ እኔ ከጎን ያለውን ስራ ቦታ ቢሆን ውጪ ቢሆን በየትኛውም ቦታ ላይ ያለውን ሰውዬ በምን አይነት ፍቅር ነው ሰውየውን ልወደው የሚገባው? እግዚአብሔር በእኔ ውስጥ የመኖሩ ታውቃላችሁ እንዲያስብ ነበርና በጣም ብዙዎች ተስፋ ቆርጠዋል። ብዙ የደከማቸው አሉ። ብዙ ዓለምና ሞሏ በክፉ ተይዛለች። በጣም ብዙ ሰው ምን ይፈልጋል? የእግዚአብሔር ፍቅር። እስቲ ሰውየው በጣም አጥፍቶ በጣም በቃ አበላሽቶ ያበላሽታ ይቅርታ ይዞ ምናምን በለው። ፈውስ እኮ ነው ለሰውየው። በጣም ፈውስ እኮ ነው። በቃ ሰውየውን ማን ነው ከስጋ በስተጀርባ ማን ነው እንደዛ ያስደረገው? ይገባናል። ዝም ብሎ ለምን እየተከታተለ ስሜን ያጠፋል? ስሜን ለምን ያጠፉታል? እነሱ ናቸው አይደሉም። አየሩ ላይ ያለው የአለቃው መንፈስ አንደበታቸውን ይዞታል። በቃ ጌታ እኮ ስለገባው እኮ ነው። የሚሰሩትን አያውቁም። ከበስተጀርባ ማንን እያየ ነው? አጋንንቱን እያየ ነው። ይቅር በላቸው። በቃ አየሩ ላይ control አድርጓቸዋል። ሰውየው ያዝ ካልገደልኩ ብሎ ሁሉ ሊመጣ ይችላል። እና ሰውየውን አብረህ እንዴ እኔ ዘራፍ ካልክ መጋደል አብሮ ከስጋና ከደም ጋር ሆነ። ጳውሎስ መጋደላችን ከስጋና ከደም አይደለም አይደለም። ምክንያቱም ስጋና ደሙን empowered የሚያደርገው ማን ነው አለ? መንፈስ ነው። Real እሱ እንደሆነ ካወቃችሁ ሰውየው እዘኑለት። በቃ ሰውዬ ግን አብረን ካልን ገባን ማለት ነው እኛም እሱ። ስለዚህ አሁን የምናየው ቅብብሎሽ አንዱ አንዱን ሲሳደብ፣ አንደኛው አንዱን ሲሳደብ እያየ ነው አይደል? አማኞች አንዱ ፌስቡክ ላይ ወጥቶ አንደኛውን ይዘረግፈዋል። እሺ እሱ ብሎ አንደኛውን ይመተዋል፣ አንደኛው አንደኛውን ይመተዋል። ቆይ አሁን እነ ዳዊት ቢኖሩ በዚህ ሰዓት፣ እነ ጳውሎስ ቢኖሩ በዚህ ሰዓት ትዝ ይላችኋል? Genuine የሆነ የአጋፔን ፍቅር ለዳዊት ያሳየው ማን ነው? ዮናታን አይደል? የአባቱ መቀመጫ ነው። ንጉስ ማን ነው? አባቱ ነው። እዚህ ሰው ውስጥ ግን እግዚአብሔር እንዳለ ያውቃል። ይሄ ሰው መሞት የለበትም።
ቢገደል እኮ የአባቱ ንግስና ይረዝማል፣ ያውቃል። እሺ ግን ነው አለ፣ አሳልፌ አልሰጠውም። ዳዊት ከዛ ሁሉ ከተረፈ በኋላ አንድ አማሌቃዊ የሳኦልንና የዮናታንን መሞት መርዶ ይዞለት መጣ። እንኳን ደስ አለ ዴቭ፣ ያሁኑ ሲያሳድድ የነበረ ተገለባበጠ፣ ገረበቃ ብትንትኑ ነው የጠፋው ምናምን ያ ካልን እኛ ውስጥ መስተካከል ያለበት ነገር አለ አለ። ውሳይ ውይ ጌታ ኢየሱስ ጌታ ነው። ገለበጠልኝ እኮ ካልን በኢየሱስ ስም ከላይ እግዚአብሔር ይታዘበናል። እሺ አይ ይላል ልጄ፣ ከፍታው፣ ጥልቀቱ፣ ርዝመቱ የክርስቶስ ፍቅር አልገባ። አሁን in the flesh ነዋ፣ በስጋ ስለሆነ እሰይ እንል ጌታ ውይ አንጀቴ ቅቤ ራሰ እሰይ ስንል ከላይ ሆኖ አጋንንታዊ ነው ይለናል። ይሄ እኔ አይደለም ይለናል። ዳዊት ስለገባው ምን አልክ? ሞቱ አዎ ልብሱን ቀደደ። እነሱ ይጠብቁ እንዴ እሱ እኮ ዮ ሃሌሉያ የምስጋና ጊዜ ያዘጋጃል ብሎ ነው የጠበቁት። No, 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 no። እንዴት አንተ በተቀባ ላይ እጅን ታነሳለህ አለው። ምንድን ነው ሲለው አማሌቃዊ ነኝ ሲለው በአንደበትህ ተናግራለህ፣ እኔ እንደገደልኩት እኔ ነኝ ገድያለሁ፣ ገዳዩ እኔ ነኝ ብለህ አንደበትህ ራሱ መስክሯልና ውደቅበት አለው። አሁን መገደል አለበት። ከዛ በኋላ ያለው ነገር ነው ዳዊት እንዲህ አለ፣ ይሄ ውድቀታቸው የነማ የነ ሳኦል መሞት የዮናታን መሞት በፊልስጤማውያን ዘንድ እንዳይሰማ አለ። አይስሙ። እነማን ናቸው ፊልስጤማውያን? ያልዳኑ፣ ጌታን ያልተቀበሉ። ይሄ ውድቀታቸው የት አይሰማ? በጌት እንዳይሰማ። እነማ የፊልስጤም ቆነጃጅቶች ደስ አይበላቸው። እና አሁን እኮ አልሰማም። አንዱን ፓስተር ልክ ልኩን ነግረውት ሺሻ ቤት ቁጭ ብሎ እነማ ፊልስጤማዊ ሺሻ ቤት እያለ ክፈተው እስቲ ያኛውን ደግሞ ነብይ እንትን ቢለው ከዛ አንዱ አንዱን ሲወጋ የት እየወጣ ነው? እና show ብሎ ያሳዩሃል። እንትን show፣ እንትን show፣ የአማኞች show። እና እባክህ በደንብ ስሙኝ፣ ይሄ መልእክት የሚደርሳችሁ share አድርጉ እሺ። ምን ትላለህ ፓስተር ከሌ፣ ቤተ ክርስቲያን ውስጥ በጣም ብዙ ጉድ ነው ያለው። እና እሱም እግዚአብሔር ይመስገን ጉዳችን እኮ ይላል። ጉዳችን እንትን ነው፣ እንትን እየቸበቸብን ለማን ነው የሚነግረው ሰውየው? ለአሕዛብ። አሕዛብ ቁጭ ብሎ ሃሃ ይላል። ስሙት ይኸኛው። ከዛ ዛሬ ጋበዝኩት እንግዳ ትላለች አንዷ። ከዛ ይወጣል ሰውየው። ምን ትላለህ ሲባል የቤተ ክርስቲያናችን ጉድ ይላል። ኢትዮጵያ ያለ እስራኤል ቁጭ ብለን ስራ ቦታ ላይ እንሰማዋለን። ጉዳችን ያለውን ሰውዬ እሺ፣ መጽሐፍ ቅዱሳዊ ነኝ አይደለም፣ አይደለም፣ ይኸው ልንገራችሁ፣ አይደለም። ለእውቅና ነው የሚሰሩት፣ አይደለም። ለቢዝነስ ነው፣ አይደለም። አየር ለመያዣ ነው። ለምን ዝም አይሉም? ለምን ጸጥ አይሉም? ለዛ እኮ ነው ሲሰድቡት የስድብን ቃል አልተናገረም። ለመታረድ እንደሚሄድ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። ሰድበውታል፣ አዎ። የሆነ ነገር ብለውታል፣ አዎ። አንደበቱን ምንም ነገር አልተናገረም። ከዛ ትእዛዝ ተሰጠን መጥቶ ቆሮንቶስ ላይ እናንተ የቆሮንቶስ ሰዎች አለ ጳውሎስ፣ እንዴ ጉድ እኮ ነው። በመላእክት ላይ እንኳን እንደምትፈርዱ አታውቁምን? ታዲያ እናንተ ያመናችሁ ሰዎች ተያይዛችሁ ፍርድ ቤት ትሄዳላችሁ ለመካሰስ ባላመኑ ሰዎች መካከል አለ ጳውሎስ። እሱን ተውት እኮ፣ ፍርድ ቤት እኮ ጉባኤ፣ ፍርድ ቤት እኮ ዓለም አልሰማውም። ዩቲዩብ አይደለም አሁን እያለ ያለ እኮ ፍርድ ቤት ተውስ አማኞች ናቸው። ፍርድ ቤት ሄዱሽ ሊካሰሱ። እና ጳውሎስ በመላእክት ላይ ልትፈርዱ የተዘጋጃችሁ ሰዎች እናንተ ያላመነ ሰው ጋር ሄዳችሁ ፍርድን ለመቀበል ምን ያክል እንደወረድን ጳውሎስ ነገራቸውና በእናንተ ዘንድ ይህ ይሆናል። እና አሁን ጳውሎስ ቢኖር ምንድን ነው የሚለው? ዩቲዩቡን click ሲያደርገው ጉድ ፈላ። ነብዩ እንዲህ አድርጎ ካካካ ከዛ አንደኛው አንደኛውን ሲደበድብ አንደኛው ከሌ እኮ እንደዚህ እንትን ያለው እንዲህ የሚሉ ጠቅሰው ለጥፈው ለጥፈው ከዛ መግለጫ አንዱ ያወጣል። አንደኛው ይሄ ሁሉ ምንድን ነው ሲባል አለመረጋጋት፣ አለማረፍ፣ አየር ለመያዝ የሚደረግ መጽሐፍ ቅዱሳዊ አይደለም። ይኸውላችሁ ጥላቻ ካለበት ስሙ፣ ስትሰሙ ጥላቻን ነው የሚያንጸባርቁት። እሺ ሰው አንዱ አንዱ እንዳይቀበል የሚያደርግ የተበላሸ ነገር ምንድን ነው? መጽሐፍ ቅዱሳዊ አይደለም። ከስጋ ነው፣ ከአጋንንት ነው።
እንደፈለገ ተቀባብተው ፊት ለፊት ቢቀቡ ከምንድን ነው? ከስጋ ነው፣ ከአጋንንት ነው። ማን እንዲሰማው? ማን እንዲሰማው? እኛ በግል ሌላከልን ምን አገባን? ማን እንዲሰማው ነው? ዓለማ እየሰማ ነው። አሕዛብ እየሰማ ነው። ስንወጣ የወንጌል እንቅፋት ሆነዋል። ጉዳችሁ እየተባለ ነው። እናንተ ጉዳችሁ ደግሞ እንትን ትላለህ፣ የእናንተ ነገር ፎጋሪዎች እየተባለ ነው። እነማን ነው ያወጡት? ዳዊት አይሰማ አለ በጌት ይሄ ውድቀታችን የሳውል ደስ እንዳይላቸው አለ ውጪ። እና እነዚህ ሰዎች እግዚአብሔር ከላይ ነው። ኦ በጣም ጥሩ ነበር እህቴ እንትና ወንድሜ እንትና ዩቲዩብ ላይ እኮ ስትሰራ አይቻለሁ። በጣም ጥሩ ነው ያደረግከው። ብዙ subscribe comment አለ። ለቤተ ክርስቲያኔ ምን ስትል ነበር? ስትጋደልልኝ ነበር አይለውም። እርግጠኛ ሁኑ። እሺ፣ በጣም እርግጠኛ ሁኑ። ብዙ የማፍረስ ስራ እየሰሩ ነው አይለውም። ብዙ ነፍሳት ወደኋላ ተመልሰዋል አይለውም። ብዙ አገልጋዮች ቀለዋል እየሰደቧቸው፣ እሺ፣ ጸጋቸውን እያበላሹ እያክፋፉባቸው። መርሃችን አሁን አዲስ ቴክኖሎጂ ስለመጣ no ቴክኖሎጂ የእግዚአብሔርን ቃል አይቀይረውም፣ አይቀይረውም፣ አይቀይረውም። ዩቲዩብ ባይኖርስ ሰውየው ማመልከቻ እየጻፈ በየቦታው ነበር የሚያበላሸው እየዞረ። የለም አሁን አጭሩ ይሄ ስለሆነ አንዴ ይለቀዋል፣ በቃ ይውጣ ብሎ። መጽሐፍ ቅዱሳዊ አይደለም። የእግዚአብሔር ቃል ይሄን አይደለም። ስለዚህ የእግዚአብሔርን ቃል ስናይ በዚህ እውነት አማኙ ወደ እግዚአብሔር ፍጹም ሙላት እንዲመጣ ጳውሎስ እፈልጋለሁ፣ እንድታውቁ ነው የምፈልገው። ከፍታው ርዝመ ለዛ እኮ ነው ወንድሞቼ ሆይ ጊዜው ሳይደርስ በማንም ላይ አትፍረዱ ሲለን አታቅም አናቅም። አንድ እግዚአብሔር ሰው እንደዚህ አለ። ሰውየው church መጥቶ ተካፍሎ ጥድፍ ጥድፍ ብሎ bye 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 መጣ ብሎ ሹልክ ብሎ ሲሄድ ምን አይነት እንደ አይረጋጋም እንዴ ሰውዬ ሁልጊዜ መጣደፍ አትበሉ አለ። ምን ታውቃላችሁ ሰውየው የሚያልፈውን ምንድን ነው የተረጋጋ አይደለም ክልብልብ አትበል። ምን ታውቃለህ ሰውየው እሱ ጫማ ውስጥ ብትገባስ ብትገቢስ አለሽ የሚያልፍበትን ማንም አያውቅም። ባይሆን ምን በለው ጸልይለት በቃ ለዛ ሰውዬ። ስለዚህ ጳውሎስ ይሄ የክርስቶስ ፍቅር በእናንተ ውስጥ ምን እንዲል እንዲሳል ታውቃላችሁ። ቁጭ ብለን ማሰብ አለብን፣ ማሰላሰል አለብን፣ practice ማድረግ አለብን፣ መጸለይ አለብን። ጌታ ሆይ ይሄ ፍቅር በእኔ ውስጥ ምን ይበል ይብዛ፣ በቃ ምህረት የማደርግበት። ሃሌሉያ። እስኪ እንቆማለን።